ሰላም ጤና ይስጥልን ክቡራንና ክቡራት፣ ይህ በጠለስ ሚዲያ በአሳየ ደርቤ የሚቀርበው የዘወትር ፕሮግራማችን ነው። ለነገሩ የዘወትር ፕሮግራማችን ማለት አሁን አሁን ከባድ እየሆነ ነው። ስለዚህ አልፎ አልፎ የሚቀርበው የአሳየ ደርቤ ዝግጅት ነው ብል ነው የሚሻለው። እናም በዛሬው ዝግጅታችን ልዩ ልዩ መረጃዎችና ወቅታዊ ጉዳዮችን ወደ እናንተ የምናደርስ ይሆናል። ስለዚህ የጠለስ ቲዩብ member እና subscriber በመሆን ብሎም ዝግጅቶቻችንን like፣ share እያደረጋችሁ ለሌሎች በማጋራት እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እጋብዛለሁ። እስካሁን ድረስ ባለው ሁኔታ የጠለስ ቲዩብ member የሆናችሁ፣ subscribe ያደረጋችሁ ወገኖች ያለኝ ምስጋና ልገልጽ እወዳለሁኝ። ሌሎቻችሁም የጠለስ ሚዲያን ዝግጅቶች ማየት ከመጀመራችሁ በፊት subscribe እንድታደርጉ ጋብዤ በቀጥታ ወደ ዕለቱ ዝግጅት አለፍኩኝ። ውድ የጠለስ ሚዲያ ታዳሚዎች፣ ቤተሰቦች፣ እንግዲህ ባለፈው ሳምንት ጠፋ ጠፋ ብዬ ነበረ። ለዚህም የተለያዩ ምክንያቶች አሉኝ። ብዙዎቻችሁ መታችሁ በኢሜይልም comment ም ላይ ምነው ጠፋብን በማለት ስለጠየቃችሁኝ ደስ ብሎኛል። እንደናንተ ያለ ቤተሰብ በማፍራቴ በጣም ደስተኛ ነኝ። በሁለት ምክንያት ነው የጠፋሁት። አንደኛ ትግሉ በተለያየ አቅጣጫ ሆነ ማለት ነው። በጠለስ ሚዲያ ስንንቀሳቀስ ፌስቡኩን ረሳነው፣ ትዊተሩን ረሳነው እና ሌሎች platform ኦች ላይ ቀዝቀዝ እያለ በመምጣቱ የተነሳ እዛ አካባቢ ሂደን ስናቀጣጥል ነበር፣ ስንቀጣጠልም ነበር። በትርምስ የተሞላ ሳምንት ላይ ያሳለፍነው፣ በትርምስ የተሞላ እና በሱም ጉዳይ ላይ አጠር ያለ መረጃ የማደርሳችሁ ይሆናል። በሁለተኝነት ደግሞ አጋፋሪ ፖድካስት ብለን እየመጣን ነው። አጋፋሪ ፖድካስት ሁሌ በተበታተነ መልኩ ከምንንቀሳቀስ ጠለስ ሚዲያም ባለበት ሆኖ የኤቢሲ ልጆችም እንዲሁም ኢትዮ 251 በጋራ ሁነን የምናዘጋጀው ፕሮግራም ያስፈልጋል። እኛ አንድ ሳንሆን ፋኖን አንድ ሆኑ እያልን ብናወራ ትርጉም የለውም። ስለዚህ ሰብሰብ ብለን መምጠን አርአያ መሆን መቻል አለብን በማለት የተነሳ አጋፋሪ ፖድካስት ብለናል እና በዛም ሚዲያ እያጋፈርን ነው። አንድ ፕሮግራም upload አድርገናል። በጣም ቆንጆ ነው፣ ትወዱታላችሁ ብዬ አስባለሁ። ተጽዕኖ መፍጠር የሚችል ፖድካስት ይዘን መጥተናል። ስለዚህ አጋፋሪ ፖድካስት እያላችሁ ገብታችሁ እሱንም subscribe አድርጉ። እኛ በተበታተነ መልኩ እየተንቀሳቀስን፣ በጎጥ በአውራጃ ተከፋፍለን፣ በአመለካከት ተለያይተን ፋኖ አንድ አልሆነም፣ ወደ አንድነት ሊመጣ አልቻለም እያልን ብናወራው ትርጉም የለውም። ስለዚህ አርአያ መሆን አለብን ብለን ሀሳባችን በሁሉ ነገር እንስማማለን ማለት አይደለም፣ እንለያያለን። ግን ልዩነታችንን ሚዲያ ላይ አምጥተን manageable በሆነ መልኩ መነጋገር እንችላለን፣ መከራከር እንችላለን። Audience ኡ ደግሞ የእከሌ ሀሳብ ነው ብሎ መቀበል ይችላል በማለት እንግዲህ አጋፋሪ ፖድካስት በሚል መጥተናል። ከዚህ ውጭ እንግዲህ social media የምትጠቀሙ ከሆነ፣ ፌስቡክ የምትጠቀሙ ከሆነ ቅዳሜና እሑድ ተቀጠቀጥኩ አይገልጸውም። ተቀጠቀጥኩኝ፣ ተጋተርኩኝ አማራን ወክዬ በቴዲ አፍሮ ጉዳይ እና ያም ሆኖ ግን ዓላማዬን አሳክቻለሁ ብዬ አስባለሁ። እኔ ማንንም ለመዘርጠጥ እንኳን እንደ ቴዲ አፍሮን ያለ ክቡር ሰው ቀርቶ የትኛውም ሰው ጋር መላተም አልፈልግም፣ መጣላት አልፈልግም። Personally ሰዎች ጋር በመግባባት ነው የምታወቀው። ማንም ሰው ጋር ተጣልቼ አላውቅም። በአማራ ጉዳይ ሲሆን ግን ማልላተመው የለም። ግዳንግድ ተራራ ወይም ግዙፍ ጢንጫ ቢሆንም ሂጄ እሱ ጋር መላተሜን አላቆምም። ለአማራ ይጠቅማል ብዬ እስካሰብኩ ድረስ፣ ይሄ ነገር ልክ አይደለም ብዬ እስካሰብኩ ድረስ። እና በዚህም የተነሳ ሰሞኑን ከኮንሰርት ጋር ተያይዞ አስተያየቴን በመስጠት የተነሳ ብዙ ተቃውሞ፣ ጫጫታ አጋጥሞኛል። ያ ጫጫታ ከምን የመጣ ነው፣ እነማን ናቸው የተንጫጩት በሚለው ጉዳይ ላይ አጠር ያለ መረጃ ማደርሳችሁ ይሆናል። ከዛ በፊት ግን ስለ ጨፌ ኦሮሚያ አንዳንድ ነገሮች ማለት እፈልጋለሁ። ሁላችሁም እንደሰማችሁት እንግዲህ የጨፌ ኦሮሚያ ስብሰባ እየተካሄደ ነው ያለው። እነ ኦቦ ሽመልስ አብዲሳ ጨፌውን ሰብስበው ውይይት እያካሄዱ ነው እና በዚህ መድረኮችም ላይ የተነሱ ሀሳቦችን በሚመለከት አንዳንድ የደረሱ መረጃዎች አሉ። ስለዚህ በእነሱ ጉዳይ ላይ አጠር ያለ መረጃ ወደ እናንተ የማደርስ ይሆናል። ኦቦ ሽመልስ አብዲሳ ከምክር ቤት አባላት፣ ከጨፌው አባላት ለቀረቡላቸው ጥያቄዎች መልስ ሲሰጡ አንደኛ ተላላኪ የሆኑ ቅርንጫፍ ጽሕፈት ቤቶችን አዋቅረናል ማለታቸው ተሰምቷል። በፊቱ በኢህአዴግ ውስጥ ከነበሩት አጋርና እህት ድርጅት ተብለው ከሚጠሩት በላይ በአሁኑ ሰዓት ላይ በጣም ተላላኪ የሆኑ ምንም አይነት Functional ያልሆኑ እና የመወሰን አቅም የሌላቸው ተላላኪ ቅርንጫፍ ጽህፈት ቤቶችን አዋቅረናል። ያ ማለት እንግዲህ በክልሎች ያሉ የብልጽግና ቅርንጫፎችን ነው እና ምንም አይነት ነገር መስራት የማይችሉ፣ እኛን ሳያማክሩ መወሰን የማይችሉ ተላላኪ የሆኑ አጎብዳጅ የሆኑ ቅርንጫፍ ጽህፈት ቤቶችን አዋቅረናል እና አሁን በኢትዮጵያ ደረጃ ያለው የኦሮሚያ ብልጽግና ነው። በቃ ፌዴራልም ላይ ያለው የኦሮሚያ ብልጽግና ነው። አማራ ክልልም ብትሄዱ፣ ደቡብ ክልልም ብትሄዱ፣ even ትግራይ ክልል ብትሄዱ የምታገኙት የኦሮሚያ ብልጽግናን ነው። እንደምታውቁት ትግራይ ክልል ላይ ለመግባት በጣም ከብዶን ነበር። አሁን ላይ ግን እየተሳካለን ነው። ልክ ከብአዴን ጋር ተመሳሳይነት ያላቸው አመራሮችን ማፍራት ችለናል ብሏል። ያ ማለት እንግዲህ እነ ጌታቸው ረዳን መሆኑ ነው። እና የአማራ ብልጽግናን በተመለከተ ሆድ ብቻ አድርገነዋል። ሕሊና የሌለው፣ ጭንቅላት የሌላቸውን ሰዎች አምጥተን፣ ሆድ የተሸከሙ ሰዎችን አምጥተን ጥቅማቸውን አስከብረን በምንም አይነት መልኩ ከኛ ዓላማ በማያፈነግጡ መልኩ አዋቅረነዋል። እና አማራ ክልል ላይ ያለው የፋኖ እንቅስቃሴ ከባድ ስለሆነ ነው እንጂ አሁን ላይ ዳተኛ አመራር የለም። በአንድ ወቅት እንግዲህ ልዩ ኃይሉን ትጥቅ ልናስፈታ ስናስብ በአመራርነት የነበሩ አማራ ክልል ባለስልጣናት እነ ዶክተር ይልቃል መሆኑ ነው ልዩ ኃይሉ እንዲበተኑ አድርገዋል። ተልኳችንንም ሲቀበሉ የነበረው በከፊል ነበር። አሁን ላይ ግን ያ ተስተካክሎ ሰጥ ለጥ ብለው የሚገዙ የአማራ ብልጽግና አመራሮችን ወደ ወንበሩ አምጥተናል በማለት መናገሩ ተሰምቷል። ከዛ ውጭ አሁን ያለው መንግስት የኦሮሞ ነው ብሏል። ይህንን እንግዲህ ሽመልስ አብዲሳ በተደጋጋሚ ሲናገረው የነበረ ነው። አሁን ያለው መንግስት የማንም ሳይሆን የኦሮሞ ነው። ይሄን አምናችሁ መቀበል ይገባችኋል። መከላከያውም የኛ ነው በማለት ተናግሯል። ከመከላከያ ጋር ተያይዞ እንግዲህ ተጠልቷል በየቦታው አማራ ክልልም ላይ፣ ኦሮሚያም ላይ፣ ትግራይም ላይ ተጠልቷል እና እንደዚህ አይነት መከላከያ ይዞ መቀጠል ይቻላል የሚል ጥያቄ ቀርቦለን ነበር። የተጠላበት ምክንያት የእኛ ስለሆነ ነው። እነሱ ሊጠሉት ይችላሉ፣ እኛ ግን እየተጠቀምንበት ያለው ነው። ስርዓታችን እስካሁን ድረስ መቆየት የቻለው በዚህ መከላከያ ነው። So ሁሉም ሊጠላው ይችላል። ትናንት አጋዚን እኛን ጠላው ነበረ። የዛሬውን ጦር ደግሞ ትግራይ፣ አማራ ክልል ሊጠሉት ይችላሉ። ሆኖም ግን ይሄ ጦር የኛ ነው ብላችሁ መቀበል መቻል አለባችሁ። ለመከላከያ የተለየ አጋርነት ማሳየት አለብን። መንግስቱም የእናንተ ነው፣ መከላከያውም የእናንተ ነው በማለት መመለሱ ተሰምቷል። ከዛ ውጭ ከነፍጠኛ ጋር አብሮ የሚሰለፍ ኦሮሞ ካለ ይመታል ብሏል። ይህ እንግዲህ ከሰሞኑ እነ ጀዋር አንዳንድ ነገር ትንሽ የመሞዳሞድ ሁኔታ ማሳየታቸው ሊሆን ይችላል። የነፍጠኛን ብሶትና ዋይታ ለማሰማት የሚሞክር፣ አብሮ የሚሰለፍ፣ አማራ አማራ የሚል አካል አብሮ አማራው ጋር ይመታል፣ ነፍጠኛው ጋር ይመታል ብሎ መናገሩ ተሰምቷል። አማራ ክልልን በተመለከተ እንግዲህ በመከላከያውን በመጠቀም ክልሉን ለመቆጣጠር ከፍተኛ ጥረት እያደረግን ነው። ከሞላ ጎደል ያም የተሳካ ነገር አለ። ሙሉ በሙሉ መቆጣጠር ባንችልም ባይሳካ እንኳን የሚያሳስብ ነገር የለም። አማራ ክልልን መቆጣጠር ባንችል የሚያሳስብ ነገር የለም። Already አማራ ክልል ተበታትኗል። ፋኖ ወደ አንድነት መምጣት ባለመቻሉ የተነሳ ሁሉም አሁን ላይ ዘመነ መሳፍንትን በሚያስታውስ መልኩ ተበታትኖ ያለበት ሁኔታ ነው ያለው። አያሰጋንም በማለት መናገሩ ተሰምቷል። ይህ እንግዲህ ልብ ያለው ልብ ይበል ነው። ፋኖዎች እስካሁን ድረስ ወደ አንድነት ሳይመጡ ዘግይተዋል። እውነት ለመናገር እነ ዘመነ ካሴ፣ እነ ምሬ ወዳጆ፣ እነ ኢንጂነር ደሳለኝ፣ እነ ባዬ፣ እነ ሀብቴ specially ማለት ነው። እኔ በእነሱ ጉዳይ ላይ ራሱን አስችዬ አንድ ፕሮግራም ይዤ እመጣለሁ። እንደው በዚህ ደረጃ ተው፣ ብዙ ዋጋ የተከፈለበት ትግል ነው። ተው ተው፣ የግል ego ኣችሁን የጥቅምን ጉዳይ እሱን እባካችሁ አክስሙ አክስሙ ወንድሞቻችን ተው። በጣም ብዙ ጊዜ ነው የፈጃችሁት። የተሰጣችሁ ጊዜ ቀላል አይደለም። እነ ሽመልስ አብዲሳ በዚህ ልክ ፕሮፓጋንዳ ሊሰሩብን አይገባም። አሁንም አቅም አላችሁ፣ ጉልበት አላችሁ፣ ምንም አይነት ጉዳት አልደረሰባችሁ። ሌሎች ስልጠና ውስጥ ምን ውስጥ እንደገባችሁ አውቃለሁ፣ ዝግጅት ውስጥ እንዳላችሁ አውቃለሁኝ። ግን ህዝባችሁን ደግሞ ሞራል በሚቀሰቅስ መልኩ አንዱ ናችሁ መምጣት አለባችሁ። ዘግይታችኋል። እኔ አንድ ፕሮግራም ጽፌያለሁ። እሱን እንግዲህ specially ለምሬ ወዳጆ፣ ለኢንጂነር ደሳለኝ፣ ለዘመነ ካሴ፣ ለእነ ሀብቴና ባይ የሚመለከት ማለት ነው። አንድ ያዘጋጀው ፕሮግራም አለ። እሱን ነገ ይዤ መመጣ ይሆናል። ዞሮ ዞሮ ግን ሽመልስ አብዲሳ እንደዛ በማለት ተናግሯል። አማራ ክልልን መቆጣጠር ባንችል እንኳ እንበታትነዋለን፣ በታትነው ነው የምንወጣው። Already ይህንንም ለማድረግ ምቹ ሁኔታ ተፈጥሮልናል። ፋኖ እስካሁን ድረስ የአማራ ተቋም አይደለም ያለው፣ በዞን ደረጃ ነው ያለው። ያንን ተጠቅመን የመበታተን ስራ ሰርተን እንመጣለን ብሏል። ከዚህ ጋር በተያያዘ የአፋሕድ እንቅስቃሴ እያያችሁት ነው። በምን አይነት መልኩ እነማን ጋር እንደተሰለፈ አሁን ግልጽ ነው ወጥቷል።
እነማን ጋር እንደተሰለፈ ግን ወንድሞቻችን አላገዙንም። አፋሕድ እኔ የምሟገተው የዘመነ ካሴ ደጋፊ፣ የምሬ ወዳጆ ደጋፊ ምናምን ስለሆንኩ አይደለም። ይህንን በደንብ መረዳት አለባችሁ። እንደዛ አይደለም። እውነቱ እነ እስክንድር የገቡበት ዓላማ ግልጽ ነው ስለታየኝ ነው። እሱን ራሱን አስችዬ የምመጣበት ነው የሚሆነው። ግን እነሱን በ24 ሰዓት የሚሰሩትን ጥፋት ብንከላከል ምን ብንል ተቋማችሁ የኛ ተቋም አይደለም ብንል ትርጉም የለውም። የኛ አይደለም ከማለት ባለፈ የኛ ነው የምንለው ተቋም አጓላችሁ አልሰጣችሁንም። ስለዚህ ሽመልስ አብዲሳ እንደዚህ በማለት ተናግሯል። ወንድሞቻችን ይህንን ነገር ተቀብላችሁ የአማራን አንድነት አጠናክሮ መምጣት ያስፈልጋል። ከዛ ውጭ ሽመልስ ምንድን ነው ያለው? በአደባባይ የማይነገር ነገር አትጠይቁኝ፣ በአደባባይ ልመልስላችሁ የማልችለውን ነገር አትጠይቁኝ። ብዙ ጥያቄ ነው የተነሳለት ማለት ነው። እና በተለይ ደግሞ አማራ ክልልን በተመለከተ የነፍጠኛው አመጣጥ ለኦሮሞ ሕልውና አደጋ ነው አይነት ጥያቄዎች ተነስተዋል። ከዚህ በፊት በምናገራቸው ነገሮች ጠላት እነሱን እየተጠቀመ ብዙ ፕሮፓጋንዳ ሲሰራ ነበር። አሁንም ተገቢነት የሌለው ጥያቄ እየጠየቃችሁ በአደባባይ መነገር የሌለበትን መልስ እንዲሰጣችሁ አታስገድዱኝ ማለቱ ተሰምቷል። ከዛ ውጭ በጣም የሚያስገርመው ነገር ኦሮሞ ይህንን ለውጥ ለማምጣት ከከፈለው ዋጋ በላይ ለውጡ ከመጣ በኋላ እየከፈለው ያለው ዋጋ ይበልጣል። አሁንም የተጠቂነት ስነ ልቦና ለማከፋፈል ሞክሯል ሽመልስ አብዲሳ። አማራ ክልልን ዘና ብሎ መከላከያ በሚል ልብስ military አልብሶ እንደፈለገ ንጹሐንን እየጨፈጨፈ ነው። ይህንንም እንግዲህ እነ Human Rights Watch እነ አምነስቲ ያረጋገጡ ጉዳይ ነው። በጣም በርካታ ንጹሐን እየጨፈጨፈ ነው። አማራ ክልልን officially ገብቶ የሚወርበት እድል አግኝቷል። ክልላችን የነበሩ አስፓልቶች ዛሬ በታንክ ፈራርሰው የሉም። የጤና ተቋማት ፈራርሰዋል። ትምህርት ቤቶች የሉም። አሁንም የጎጆ ትምህርት ቤቶች ናቸው በየቦታ ያሉት። ከ6 ሚሊዮን ከ7 ሚሊዮን በላይ ተማሪዎች ትምህርት ገበታቸው ላይ አልተገኙም። ይሄ በሆነበት ሁኔታ ክልላችንን እንደዚህ ድንቁርቁር አድርገውት ማለት ነው። እኔ በአጋጣሚ ከሀገር በምሰደትበት ሰዓት ላይ በሞያሌ ነው የመጣሁት። ያ አርብቶ አደር የነበረ አካባቢ ዛሬ አርሶ አደር ሆኗል። ትራክተር የሚተረማመስበት አድርገውታል። ያም ሆኖ ግን የተጠቂነት ስሜት ለማከፋፈል እየተሞከረ ነው። ትናንት ይህን ለውጥ ለማምጣት ከተከፈለው ዋጋ በላይ አሁን ላይ ብዙ ዋጋ እየከፈለ ነው ኦሮሞ። ሰለባ እየተደረገ ነው። በነፍጠኛውም ብዙ ጉዳት እየደረሰበት ነው በማለት የተጠቂነት ስነ ልቦናውን ለማከፋፈል ሞክሯል፣ እንደተለመደ ሁሉ ማለት ነው። ከዛ ውጭ እንግዲህ ከሰሞኑ እንደሰማችሁት ለስድስት ሰው አንድ ጠመንጃ የመግዛት ስራ ጀምረዋል እነ ሽመልስ አብዲሳ። ስድስት የኦሮሞ አባወራዎች per household ብር ያዋጣሉ። ስድስቱ ነው ለስድስት አንድ ጠመንጃ ቢያንስ እንዲታጠቁ የማድረግ ስራ እየተሰራ ነው። አስባችሁታል? እንዲህ አይነት ነገር አካሄዳችን ሁሉ ወደ ሩዋንዳ እየሆነ ነው። ትናንትና ጋቸና ሲርና እየተባለ ኮሬ ነጌኛ እየተባለ ብዙ ወጣቶችንም አዛውንቶችንም ሴቶችንም ሲያሰለጥኑ ነበረ። አሁን እነሱን ለማስታጠቅ ስድስቱ ነው አንድ ክላሽ እንዲገዙ ስምሪት ወርዶ እየተሰራበት መሆኑ መረጃዎች ያመለክታሉ። ይሄ በግልጽ ሲዘገብ የነበረ ነው። እነ ዋዜማም ትልልቅ ሚዲያዎችም ሲዘግቡት የነበረ ነው። ስለዚህ ይህን ስትመለከቱ መጪ ጊዜ ለእኛ ለአማራዎች እንዲሁም በአጠቃላይ አማርኛ ተናጋሪ ለሆነው ለመሀል ሀገሬው ለአዲስ አበባው በጣም አስቸጋሪ ጊዜ እየመጣ መሆኑን መገመት አይከብድም። እነዚህ ሰዎች ትናንት ሲያሰለጥኑ አየን። ዛሬ ለስድስት ሰዎች አንድ ክላሽ እየገዙ ነው። እንግዲህ በየቤቱ የተበታተነውን ስለቱን ምኑ ምኑ ሳንቆጥር ማለት ነው። እና እነ ሽመልስ አብዲሳ ከዚህ በፊት እኔ እንደተናገርኩት የስልጣን ዘመናቸውን የሚያጠናቀቁት እና አብይ አህመድ በኢትዮጵያ ምድር ላይ ታይቶ የማይታወቅ genocide በመፈጸም ነው። አካሄዳቸውም ይሄንን ነው የሚያሳየው። እንግዲህ ለምሳሌ ጋሸና ሲርና የሚለውን ብንመለከት እነዛ ሰዎች ፋኖን ሊመክቱ የሚችሉ አይደሉም። እነዛ ሴቶች ፋኖን መከላከያ ያላቆመውን ፋኖ፣ ስንቱ ልዩ ኃይል ያላቆመውን፣ ባህር ኃይል ድሮን ያላቆመውን ፋኖ እነዛ ሴቶች ያቆሙታል ተብሎ አይደለም። በአዲስ አበባ ዙሪያ ሲሰለጥን የነበረው ጋቸና ሲርና ዋና ዓላማው ነገ ያኛው ኃይል የሚመጣ ከሆነ፣ ፋኖ እንትን የሚል ከሆነ፣ አዲስ አበባ ያለውን ነፍጠኛ እሱን ጠራርጎ እንዲያጠፋ ተብሎ ስልጠና የተሰጠው አካል ነው። ይሄ በግልጽ ሲታይ በተለያዩ ቪዲዮዎች ሲወጣ የነበረ ነው። የአዳነች አቤቤ ኮማንዶ እያለ የአዲስ አበባ ወጣት ሲስቅ ነበር ያን ሲመለከት፣ ግን የሚሳቅባቸው አይደሉም። At least እነዛ ሰዎች ዛሬ አደረጃጀት ተሰርቶላቸዋል። ነገ መንግስት መር በሆነ መልኩ ቤት ይመጣሉ ማለት ነው ስለን ነገር ይዘው እና ያንን ማድረግ የሚከብዳቸው አይደሉም። አንተ አልተዘጋጀህም፣ በየቤት ቁጭ ብለህ ኳስ እያየ ነው። የአደጋው ጊዜ ሲመጣ ግን ትናንትና ሰፈሮች ላይ እንደተከሰተው እነ ካሳንቺስ እንደጠፉ እነ ፒያሳ እንደጠፉ ሁሉ ነገ ደግሞ አንተ አዲስ አበባ ላይ ልትጠፋ ትችላለህ።
ስለዚህ በዚህ ጉዳይ ላይ ማፌዝም መቀለድም ተገቢ አይደለም። ከዛ ይልቅ መጪውን ጊዜ ተረድቶ ራስን ለመታደግ መሞከር ነው። እያንዳንዱን ነገር በንቃት መከታተል ነው የሚያዋጣው። እና እንደ አጠቃላይ እንግዲህ ሽመልስ አብዲሳ በጨፌ ኦሮሚያ ስብሰባ ላይ በጣም ብዙ ነገር አስተላልፏል። ሽመልስ ወደ መድረክ በወጣ ቁጥር ያው ግልጽ ግልጹን የሚናገር ነው። ምንም ነገር ቢከሰት እንደምታውቁ ሽመልስ ጭንጫ የሆነ ልብ ያለው ሰው ነው። ምንም አይነት የወንጀለኝነት ስሜት የማይሰማው፣ የሚከስ ሕሊና የሌለው ሰው ነው። እብሪተኛ ሰው ነው። ትናንትና አሜሪካ ማዕቀብ ስትጥል እኔ በማለት መድረክ ላይ የተናገረውን ታስታውሱታላችሁ።
ያው ቪዛ ተከልክሏል። እኔን አያውቁኝም፣ እኔም አላቃቸውም። ስለዚህ ብዙ አይመለከተኝም። ሞያሌና አድዋ ለመሄድ ቪዛ አያስፈልገኝም። ከዛ ውጭ እኔ ብዙ እንቅስቃሴ ስለማላደርግ አያውቁኝም፣ አላቃቸውም። ስለዚህ የውሳኔው እኔን አይመለከተኝም፣ እንድታደርሱልኝ። ከዛ በዘለለ ነቀዝ የበላው ስንዴ ነው የሚቀርብን፣ ቢቀርብን ይሻላል።
ሽመልስ አብዲሳ ከሱ በላይ የሆነ አካል በምድርም በሰማይም ያለ የማይመስለው እብሪተኛ ሰው ነው እና በዘንድሮ የጨፌ ኦሮሚያ ስብሰባም ላይ ይህንኑ ነገር አንጸባርቋል። ስለዚህ ይህንን ስንመለከት ለአማራ መፍትሄው ምንድን ነው ስንል የመጀመሪያውም የመጨረሻው የአማራ ብሔርተኝነትን አጠናክሮ መቀጠል የሚል መልስ እናገኛለን። ምንም አማራጭ የለንም። በኢትዮጵያ ደረጃ ኦሮሞ ብሔርተኝነቱን አጠናክሮ መጨረሻው ጫፍ ላይ አድርሷል። የኦሮሞ ብሔርተኝነት አሁን ከብሔርተኝነትም አድጎ ወደ ሌላ ነገር shift አድርጓል ማለት ይቻላል። ወደ ዘረኝነትም ሌላውን ወደ ማጥፋትም ተሸጋግሯል። ይሄ በግልጽ እየታየ ነው። በሻሸመኔ የተሰራውን ይታያል። አሁንም manage ስለተደረገ ነው። በነገራችን ቆይ ረጋ በል ህዝቢ። አሁን አማራ ክልል ላይ ገብተን ከፍተኛ የሆነ ውድመት እየፈጸምን ስለሆነ ሌላ ነገር አያስፈልግም። አሁን በኦሮሚያ ያለው ጭፍጨፋ ጋብ ይበል ስለተባለ ነው። ይሄ ማለት ግን ሰፊውን ኦሮሞ ህዝብ ይመለከታል እያልኩ አይደለም። የኦሮሙማ አራማጅ የሆኑትን የተወሰኑ በተለይ ኦህዴድ ላይ ያሉ ሰዎች እነሱ ስላደራጁት ጋቸና ሲርና ምናምን እየተባለ ስለሚጠራው ኮሬ ነጌኛ ስለሚባለው ስብስብ ነው እያወራ ያለው፣ ስለ ኦሮሞ ህዝብ አይደለም። ይሄንን ማወቅ ያስፈልጋል። እና እነ ሽመልስ አብዲሳ ብሔርተኝነታቸውን ገንብተው ጨርሰዋል። ትግራይም ላይ የትግራይ ብሔርተኝነት የሚታወቅ ነው። የአማራ ብሔርተኝነትም ያው በጥቃት ብዛት፣ በጭፍጨፋ ብዛት በተወሰነ መልኩም ቢሆን በአጭር ጊዜ ውስጥ exist አድርጓል። ግን አሁን ላይ አደጋ ተደቅኖበታል። ይሄ አማራ ብሔርተኝነት ማለት ነው። ለዚህ ምክንያቱ ደግሞ እነ እስክንድር ነጋ ወይም በድርጅት ስም ሲጠሩ አፋሕድ ሲሆን የአማራ ብሔርተኝነት ላይ አደጋ የደቀኑ ማለት ነው። እና እኔ አሁን ላይ ዝም ብዬ ሳስበው እስክንድር ወደ አማራ ክልል ለምንድን ነው የገባው ብዬ ሳስብ ኦነግን ለመዋጋት፣ ትህነግን ለመዋጋት፣ ብልጽግናን ለመዋጋት ከመሰላችሁ ተሳስታችኋል። እስክንድር ነጋ አማራ ክልል ውስጥ የገባው የአማራ ብሔርተኝነትን በስጋት ተመልክቶ ነው። የፋኖ እንቅስቃሴ ያኔ ከእስር ቤት ተፈቶ በራያ በተለያዩ ቦታዎች እየተሽከረከረ ሲመለከት አማራ መደራጀቱን ተመለከተ። የአማራ ብሔርተኝነት ስለ አማራ የሚያወሩ ወጣቶች ፋኖ መሆናቸውን ተረዳ። ስለዚህ አገዛዙ ጋር ተመካከረ። ምን ብሎ ተመካከረ? ይህንን ነገር ከውስጥ ገብቼ እንዲቀዘቅዝ ካላረኩት፣ እንዲከስም ካላደረግኩት በስተቀር ለኢትዮጵያ ሕልውና አደጋ ነው በማለት ተነጋገረ። ለዛም ነው የባህር ዳሩ መንግስት መዳፉ ውስጥ አስገብቶ ሲያበቃ መልሶ የለቀቀው። ያ ድራማ ነው፣ ድራማ ነው። እሱም በዝርዝር እመጣበታለሁ። ስለዚህ እስክንድር ነጋ መታወቅ ያለበት ነገር የአማራ ብሔርተኝነትን ሊታገል ሰርጎ የገባ ፍጥረት ነው። ሌላ ምንም ዓላማ የለውም። ትህነግን መዋጋት አይደለም፣ ብልጽግና መዋጋት አይደለም፣ ኦነግን መዋጋት አይደለም። ዋና ዓላማው የአማራ ብሔርተኝነትን ፋኖን የመዋጋት ዓላማ አንግቦ ወደ ትግል ሜዳ የገባ ሰው ነው። ከዚህ ጋር በተያያዘም ሌሎቹንም አፍርቷል። እኔ የፋኖ መሪዎች ናቸው አነሰም አደገም የተወሰነ የሚመሩት ጦር ስላለ እነዛም በስም ባልጠራ ነው የሚሻለው። ግን ብቻውን እንዳልሆነ ልብ ሊባል ይገባል። በነገራችን ላይ አንድ መታወቅ ያለበት ነገር እነ እስክንድር ምድር ላይ ያላቸው ጦር እዚህ ግባ የሚባል አይደለም። የትኛውም ቦታ ላይ ማለት ነው። ጎንደርም ብትሄድ ሸዋ ላይ ነው እንግዲህ ትንሽ የተሻለ ያላቸው ማለት ነው። ወሎ ላይ ያን ያህል ደካማ ነው። ያም ቢሆን ግን እስክንድር ስላልተሳካለት ነው እንጂ ቢሳካለት ኑሮ፣ እነ ዘመነ ካሴ ቢገቡለት ኑሮ፣ ሌሎች ቢገቡለት ኑሮ እሱን ስብስብ ስብስብ አድርጎ ሁሉንም አከሻሽፎ ለብልጽግና ለማስረከብ ነበር እቅዱ። አሁንም እየተንቀሳቀሰ ያለውን ጦር ይዞ ይህንኑ ነው እየሰራ ያለው። በተረፈ አሁንም ቢሆን መናገር የምፈልገው ለምንድን ነው አሳዬ ወደ አንድነት እንዲመጡ የማትመክረው ለምንድን ነው?
ለምን አንድ እንዲሆኑ የድርሻህን አትወጣም? በታሪክ ወደ አንድ እንዲመጡ አልመክርም፣ አልመክርም። እስከዛሬ ተሸውጃለሁ። እንደውም እንደዛ ላደርግ አልችልም። የተለያየ አይነት ርዕዮተ ዓለም ነው ያለን፣ የምንገናኝ ሰዎች አይደለንም። እነ እስክንድር አሁን ዓላማቸው ነጥሮ ወጥቷል እኮ፣ በቃ ነጥሮ ወጥቷል። አፋሕድ አማራውን እየታገለው ነው። በቃ literally ትዊተር ላይ ገብታችሁ፣ ፌስቡክ ላይ ገብታችሁ በተለያዩ አጀንዳ መዝኗቸው አማራውን እየታገሉ ነው። የአማራ ብሔርተኝነትን እየታገሉ ነው። የአማራ ፋኖን እየታገሉ ነው። እና ለእኔ አሁን እነዘመነና እስክንድር አብራችሁ ስሩ ማለት እነዘመነንና አረጋ ከበደን አብራችሁ ስሩ እንደማለት ነው፣ በእኔ ዘንድ ማለት ነው። ከብአዴን ለይቼ የምመለከተው አይደለም። አፋሕድ ብአዴን ምን አቅም አለው? ምንም እኮ፣ ምንም የተልፈሰፈሰ ባዶ እኮ ነው። ባዶ። መከላከያ ሰራዊት የሚባለው የብርሃኑ ጁላ ታጣቂ በወጣ ቅጽበት አማራ ክልል ላይ የማይገኝ ስብስብ እኮ ነው። እነ እስክንድር ግን ውስጣችን ገብተው በአሳዛኝ ሰውነት በጣም በተጎሳቆለ አለባበስ ገብተው ትግላችንን አጎሳቁለዋል። በጣም በተዳከመ ሰውነት አሳዛኝ በሆነ ተክለስብዕና ገብተው ትግላችንን ለማዳከም እስኪችሉ ድረስ ሞክረዋል። ስለዚህ እኔ እነዘመነ እነምሬ ከነ እስክንድር ጋር ምናምን እንዲቀላቀል አልመክርም፣ አልመክርም። በሌላ መልኩ ግን ከእስክንድር ጋር ፍቺ የሚፈጽም ፋኖ ሲመጣ፣ ለምሳሌ መከታው ከተለያየ፣ እነ ሰለሞን አጠናው ከተለያዩ፣ ኮሎኔል ፈንታው ከተለያየ፣ ወንድም አለም ወደ ትክክለኛው መስመር መጥታችኋል፣ በሉ ከወንድሞቻችሁ ጋር ተቀላቀሉና አንድ ድርጅት መስረቱ ማለት እንቀጥላሉ። ግን የመጀመሪያ ቅድመ ሁኔታ አብራችሁ ስሩ ለማለት ከእስክንድር ጋር ፍቺ መፈጸም ያስፈልጋል። እና እንግዲህ ከኦሮሚያ በኩል፣ ከኦሮሚያ ብልጽግና ወይም ከኦህዴድ በኩል እየመጣ ያለው አደጋ የምታዩት ነው። ይሄ ለነ እስክንድር ነጋ ምንም ነው፣ ኢምንት ነው። ለእነሱ ኃይለኛ ስጋት አማራ ክልል ላይ ያለው ብሔርተኝነት፣ የአማራ ብሔርተኝነት፣ የፋኖ ትግል ነው። እና ትዊተር ላይ እኮ በጣም ታዝናላችሁ። አፋሕድ በነገራችን ላይ የትዊተር platform ን ተቆጣጥሮታል፣ ተቆጣጥሮታል። በቃ ይሄ ሀሳዊ ኢትዮጵያ የምትሉት አማራ ያልሆነ፣ አማርኛ ተናጋሪ የሆነ፣ የመጨረሻ ግን አማራ ጠል የሆነ ኃይል ትዊተርን ተቆጣጥሮታል። እነዛ ሰዎች ታዲያ ዛሬ የትህነግ የመሰረተውን ብሔርተኝነት ሲያወግዙ አታዩም። ኦነግ የመሰረተውን ብሔርተኝነት ሲያወግዙ አታዩም። የብልጽግናን ጉዳይ ረስተውታል፣ ረስተውታል። እና ማንን ነው እየታገሉ ያሉት? የአማራ ብሔርተኝነትን ነው። እዛ ስትሄዱ የክልል ሶስት ብሔርተኛ ትባላላችሁ፣ ትብጠለጠላላችሁ። የአማራ ብሔርተኝነት የደንቆሮች የጎጠኞች ካምፕ ነው እያሉ ሲያብጠለጥሉ ትሰማላችሁ። የአማራ ብሔርተኝነት የተመሰረተው በዛ መልኩ አይደለም፣ በጭፍጨፋ ብዛት ነው። ከክልሉ ውጭ ያን ሁሉ ጉድ ሲያስተናግድ ከርሞ እንደገና ወደ ክልሉ የመጣ ጥቃት ነው የአማራ ብሔርተኝነት ነው የመሰረተው። እኛ አማራ ነን ስላልን ሳይሆን አማራ ናችሁ ተብለን ተጨፍጭፈን ነው አማራ የሆንነው። በምክንያት ነው የተመሰረተው። እንደ ሌላው ብሔርተኝነት የተስፋዬ ገብረአብን ድርሰት አንብበን አይደለም እኛ ወይም ማኒፌስቶ አንብበን አይደለም ብሔርተኛ የሆንነው። ከፍተኛ የሆነ ጉዳት አስተናግደን ነው እና በምክንያት የተመሰረተ ነው። አማራ አለመሆን አንችልም ነበር። በኦሮሚያ በተለያዩ ቦታ፣ በወለጋ፣ በመተከል የሚኖሩ አማራ እኮ እባካችሁ ተውኝ ኢትዮጵያዊ ነኝ እያለ እየለፈለፈ ማን ነው ኢትዮጵያ ያደረገ አንተም አማራ ነህ እየተባለ እኮ ነው ዋጋ ሲከፍል የነበረው። እና በቅጥቀጣ ብዛት በዱላ ብዛት ናችሁ ተብለን ነው ወደ አማራ ብሔርተኝነት ውስጥ የገባነው። ደግሞም ነን፣ አማራዎች ነን። ላለፉት ጊዜያት እንግዲህ ከአባቶቻችንም ከምንም ከወረስነው አንጻር መጀመሪያ ኢትዮጵያ first፣ ኢትዮጵያ ትቅደም በሚል ideology ስንመራ የኖርን መሆናችን ነው እንጂ አማራ የምንኮራበት የራሳችን የሆነ ባህል ያለን፣ ማንነት ያለን፣ ወግ ያለን ኩሩ ህዝቦች ነን። እንኮራበታለን የአማራን ብሔርተኝነት። ግን ትዊተር ላይ ስትሄዱ ደግሞ የእስክንድር ነጋ team አፋሕድ የአማራ ብሔርተኝነትን የክልል ሶስት ብሔርተኛ ይለዋል። የጎጠኞች የሰገጤዎች መሰባሰቢያ ካምፕ እንደሆነ አድርጎ ነው እያወራ ያለው። ስለዚህ እነ ሽመልስ አካሄዳቸው በጣም ከብዶ እየመጣ ቢሆንም በሌላ መልኩ ግን እነ እስክንድር ደግሞ ይህን ብሔርተኝነት ለመምታት እያደረጉት ያለው ጥረት ከነ ሽመልስ በላይ ስጋት ሆኖብናል። ስለዚህ መፍትሄው ምንድነው ከተባለ ግን የአማራ ብሔርተኝነት ቀዳሚ መፍትሄ ነው። ሁለተኛ አንድነት ነው። አሁንም ቅድምም ተናግሬዋለሁ፣ አልደግምም። እንደ አማራም አሁን እኛ በሚዲያ ጀምረናል። አጋፋሪ ፖድካስት ብለን መጥተናል። ሚዲያዎች ተሰባሰቡ፣ ልዩነታችንን እንፍታ እንፍታ። ጫፍና ጫፍ ተያይዘን ተለያይተን እንደ ጠላት መተያየታችንን እናቁም እና ሰብሰብ ማለት ያስፈልጋል። በዞን ደረጃ የተበጣጠሰው የፋኖ አንድነትም አንድነቱን አጠናክሮ በህዝቡ ላይ የተደቀነውን የህልውና አደጋ ታሳቢ ባደረገ መልኩ መንቀሳቀስ ያስፈልገዋል። ጽናት ግድ ይላል። ጽናት ግድ ይላል። መሸነፍ፣ ተስፋ መቁረጥ አያስፈልግም። አስቡት እንግዲህ የህወሓት እንቅስቃሴን ስትመለከቱ ደደቢት የገባበት ዓመተ ምህረት እና ወደ 4 ኪሎ የደረሰበትን ዓመተ ምህረት ስታስቡ ከ17 ዓመት በላይ ፈጅቶበታል። ኦነግ ስንት ዓመት ነው ጫካ ውስጥ የኖረው? የአማራ ፋኖ እንቅስቃሴ ግን 2 ዓመቱ ነው። በዚህ 2 ዓመት ውስጥ በጣም በርካታ ነገር አድርጓል። መሳሪያ አልነበረው። መከላከያ ጋር ደፈጣ ውጊያ እያካሄደ ከመከላከያ እየነጠቀ ነው የታጠቀው። ስለዚህ ይህንን ስናስብ እስካሁን ድረስ የነበረው የፋኖ እንቅስቃሴ ፍጥነት እንጂ ዝግመት አለበት ብሎ ማለት አይቻልም። So ተስፋ ቆራጭነት አያስፈልግም። ይልቅ እየመጣ ያለውን ሁኔታ ተረድቶ እነ ሽመልስ አብዲሳ አማራ ክልል ላይ ጦርነት ያወጁት አዲስ አበባ ላይ የሚሰሩት ፕሮጀክት ስላላቸው ነው። የአዲስ አበባን ፕሮጀክት ለመስራት፣ የ demography ለውጡን ለመስራት አማራውን ትኩረት የምንሰልበው እዛ አማራ ክልል ላይ ጦርነት ስንለኩስ ነው ብለው የከፈቱት ዘመቻ ነው። ይህ ዘመቻ demography ቅየራው ለምንድን ነው? አገር ለመስራት ነው። ወደድክም ጠላህም ነገ ይመጣልሃል። በአዲስ አበባ ላይ ስንት ዲፕሎማት ባለበት፣ ስንት ኤምባሲዎች ባሉበት ከተማ እስካሁን ድረስ የማይደረግ ነገር ሲደረግ አይተሃል። አዲስ አበባ ልጅ በዓል በመጣ ቁጥር፣ መስቀል በመጣ ቁጥር፣ ገና በመጣ ቁጥር፣ የአደባባይ በዓላት በመጣ ቁጥር የት ነው እያሳለፈ ያለው? እስር ቤት ነው እያሳለፈ ያለው። ቤቱ ፈርሷል። ብዙ ጉዳት አስተናግዷል። ትናንትና ጭራሽ አስቦት በማያውቅ ሁኔታ ቤተሰቦቹ ካሳንቺስ፣ ፒያሳ እና የመሳሰሉ ከተማ ላይ ሲኖሩ የነበሩ፣ መሀል ከተማ ላይ ሲኖሩ የነበሩ ቤተሰቦቹ ቤታቸው ፈራርሶ ራሱን ኮዩ ፍቼና ቱሉ ድምቱ ላይ አግኝቶታል። ስለዚህ ነገ ደግሞ ከእንቅልፍ ብትት ስትል ነፍጠኛ ውጣ ሲባል ትሰማለህ። ይሄ የሚቀር ጉዳይ አይደለም እና ስለዚህ በፋኖ ትግል ተስፋ ቆራጭነት ተገቢ አይደለም። እስካሁን ድረስ ፋኖ የመጣበት አካሄድ በጣም አመርቂ ነው። አንድነትን በመመስረት ረገድ ክፍተት ቢኖርም ማለት ነው። ይህም ብዬ ወደ ሁለተኛው ጉዳይ ሲሸጋገር እንግዲህ ቅዳሜና እሑድ ቴዲ አፍሮ ኮንሰርቱ ዙሪያ ሀሳቤን ገልጬ ነበረ። ቴዲ አፍሮ በዚህ ሰዓት ላይ ኮንሰርት ማዘጋጀት የለበትም፣ ተገቢ አይደለም በማለት ሀሳቤን ገልጫለሁ። ሊያዘጋጅ ያሰበውን ኮንሰርት እንደምቃወም ገልጫለሁ። ለምንድን ነው ያንን ያልኩት? የአማራ ሕዝብ በድሮን እየተጨፈጨፈ ነው፣ ከፍተኛ ጉዳት እያስተናገደ ነው። የቴዲ አፍሮ ደንበኛ ወይም ወረት ብለን የምንለው የአማራ ሕዝብ ነው። ይሄ በግልጽ መታወቅ መቻል አለበት። እርግጥ ነው ጉራጌውም ምኑም ምኑም እንትን ሊል ይችላል። ግን ዛሬ ቴዲ አፍሮ ኮንሰርት ቢያዘጋጅ ታየኝ እኮ የኦሮሞ ብሔርተኞች ቴዲ ኮንሰርት ላይ ሊሳተፉ ሲሄዱ ታየኝ እኮ የትግራይ ወንድሞች ሲገኙ ማንም አያደርገው። የሚገኘው በብዛት አማራው ነው የሚገኘው። ካሴት ቢያወጣ ሲዲ ቢያወጣ የሚገዛው አማራው ነው። ቴዲ አፍሮን የሚያመልከው የሚወደው አማራው ነው። ያ የሚወደው ህዝብ ግን በዚህ ደረጃ ሲጨፈጨፍ፣ ህፃናት ሳይቀሩ ሲረግፉ፣ ክልላችን ከተወረረ 2 ዓመቱ ነው እና በእነዚህ 2 ዓመታት ውስጥ ቴዲ አፍሮ እንዴት አንድ single ሙዚቃ ለአማራ ህዝብ ለመልቀቅ እንዴት ሰነፈ? የአዲስ አበባ ህዝብ ይሄ ሁሉ መከራና ፍዳ ሲያስተናግድ፣ እነ ካሳንቺስ ሲፈራረሱ፣ እንግዲህ እነሱ night club ምናምን እያሉ ሲጨፍሩባቸው የነበሩ ሰፈሮች፣ ትዝታቸውን ያስቀመጡባቸው አካባቢዎች ሲደመሰሱ እንዴት አንድ single ሙዚቃ ይነፍጋሉ? እንዴት አንድ single? እና ከዚህ ጋር በተያያዘ እኔ ማመስገን የምፈልገው አለኝ እና አቡሽ ዘለቀ፣ አርቲስት አቡሽ ዘለቀ በጣም የሚገርም ልጅ ማለት ነው። ኦሮሞ ሆኖ ስርዓቱን ተመሳስሎ ራሱን በመጥቀም ፈንታ ዛሬም አብይን እየተሟገተ ነው። ዛሬም ስለ ፍትህ እየጮኸ ነው። በተመሳሳይ መልኩ ቴዲዮን ማንሳት ይቻላል። ስለ አዲስ አበባ እንኳ ድምፅ ሲሆን አይተነዋል። ከአንድም ሁለት ሶስት ሙዚቃ ማለት ነው። እና ቴዲ አፍሮ አማራ ህዝብ ይሄ ሁሉ ነገር አስታውሳለሁ። በትግራይ ጦርነት ላይ single ለቋል። የሚገርም አንጀት የሚበላ single ለቋል። ይህኔ በትግራይ ጦርነት አማራ ወደ ጦርነት ከገባ ጊዜ በኋላ ግን ዜማ ነው ቤዛ የሚል አንድ single ለቋል። እዛ ውስጥ ስትገቡ ቆርጠን ተነስተናል፣ በጋራ ተነስተን ለሀገራችን እንማልማት ምናምን ምናምን እያለ የ prosperity gospel የሚመስል ዜማ ይዞ ነው የመጣው። እንደዛ ነው ይዞ የመጣው እና single እንኳ የአዲስ አበባ ህዝብ፣ የመሀል ከተማ ህዝብ፣ የኔ ህዝብ የሚለው ያን ያህል ዋጋ ሲከፍል፣ አማራው በዛ ደረጃ ሲጨፈጨፍ፣ ድሮን እኮ እንግዲህ ማለት ያልተኮሰበት ቀን አለ እንዲ አማራ ላይ? ያልተኮሰበት ቀን የለም እኮ። አማራ ክልል ላይ እኮ ከ400 ጊዜ በላይ የድሮን ድብደባ ተፈጽሟል። አማራ ክልል ላይ በጣም አጭር ጊዜ ውስጥ ማለት ነው። ስለዚህ ኢትዮጵያም እንደ ሀገር ደግሞ ሲያቀነቅናት የነበረችው ሀገር፣ ኢትዮጵያ ብሎ ዘፍኖላት የማይጠግበው ሀገር እየፈረሰች ነው። ይሄ ሁሉ ሲሆን ግን ቴዲ አፍሮ ዝም ማለቱ ይህ ሰውዬ ለእንትን ነው እንዲህ ለንግድ ነው እንዲህ ሲዘፍን የነበረው? አማራ ጠል ነው እንዲህ የእሱ ሰውዬ ኢትዮጵያ እንደ ብርሃኑ ነጋ ሰሜኑን ጠል ነች እንዲህ?
ብዬ እንድጠይቅ ሲያደርገኝ ነበር። በተደጋጋሚ ፕሮግራም ሰርቼላችሁ ነበር እና በጣም ስለከነከነኝ እንጂ ቴዲ አፍሮን እንዳከበርኩት እንዲኖር የምፈልግ ሰው ነው። እንደተከበረ ኑሮ legend እንዲሆን የምፈልግ ሰው ነው እንጂ ቴዲ አፍሮ ላይ የመዝመት ፍላጎት አልነበረብኝም። ግን ሳስበው ልክ የቴዲ አፍሮ ኢትዮጵያ ከብርሃኑ ነጋ ኢትዮጵያ ጋር ተመሳሰለችብኝ። የዜግነት ፖለቲካ እያለ ብርሃኑ ነጋ እንዲህ ሲጫወትብን፣ በአንድ ወቅት እኮ አገር ወዳድ ምናምን ምናምን እየተባለ እኮ ሲሸበሸብለት የነበረ ሰው ነው። መጨረሻ ላይ ግን የሚያገኘውን ሲያገኝ ሄሽ ብሎ የትምህርት ሚኒስቴር ወንበር ተቀብሎ ቁጭ አለ ማለት ነው። በተመሳሳይ መልኩ ቴዲ አፍሮ ያንን ነገር እያንጸባረቀ ነው። የሆነ ሰዓት ላይ እንግዲህ እንደምታስታውሱት አብይ ወደ ስልጣን ሲመጣ ከጎኑ ሁነን እንደግፈው ምናምን ምናምን ብሎ ፊርማውን ፈርሞ ደብዳቤ አውጥቶ ነበር በዛን ሰዓት ማለት ነው። ከዛ በኋላ አንድ ጊዜ ድምፅ ለመሆን ሞክሮ ነበር። በዛ ምስጋናችንን ገልጸናል። እኔ ቴዲ አፍሮን እኮ በጣም በተለያዩ ጊዜ ሳመሰግነው የነበረ አርቲስት ነው። የእንትንም ችግር የለብኝም። ይሄ ዝም ብሎ ትልልቆችን በመግዘፍ ራስን ከፍ ለማድረግ ይሄ attention seeker ምናምን መባለም ሰው አይደለሁም። ሆነን ለመናገር ሌላ ማስተላለፍ የምችለው እልፍ አላፍ መልእክት አለ። ቴዲ አፍሮን ሳላነሳ ማስተላለፍ የምችለው መልእክት አለ። ያንንም ማድረግ የሚከብደኝ ሰው አይደለሁም። ግን መታወቅ ያለበት ነገር ይሄ ሀሳዊ ኢትዮጵያዊ አሁን የተደበቀው ከማን ጀርባ ነው ካላችሁኝ፣ አንድ ከእስክንድር ጀርባ ነው፣ ሁለት ከቴዲ አፍሮ ጀርባ ነው። ይሄ የአማራ ብሔርተኝነት የተለኮሰ ትግል መንጭቄ አውጥቼ የአማራንም የኢትዮጵያንም እድል ማክሸፍ ይገባኛል ብሎ በማድባት ላይ የሚገኝ አማርኛ ተናጋሪ ግን አማራ ጠል የሆነ ስብስብ ሀሳዊ ኢትዮጵያዊ ከማን ጀርባ ነው የተደበቀው ካላችሁ፣ ግማሹ ከእስክንድር ጀርባ፣ ግማሹ ከቴዲ አፍሮ ጀርባ ነው። ስለዚህ የተደበቀበትን ዋሻ ስነካካው መጣ መጣ እና እንደዚህ ፌስቡክ ከፍቼ scroll ሳረገው አሳየ ነው፣ አሳየ ነው፣ አሳየ ነው፣ ያጎጠኛ ነው፣ ያዘረኛ ነው ምናምን ነው፣ በቃ ስድብ ነው እንዳለ። ለምን? የመጨረሻ ምሽጋቸው ዋሻቸው ስለተነካ ማለት ነው። እና እንዳየው ከሆነ እነ ደረጀ ሀብተወልድ እነ መሳይ በቃ የሆነ ሰዓት ላይ ተስተካክለው ወደ ትክክለኛ መስመር መጡ። እነዚህ ሰዎች በቃ እስካሁን ድረስ ብርሃኑ ነጋን ተከትለው የአማራን ሕዝብም ኢትዮጵያውያንንም ዋጋ አስከፍለዋል። ብርሃኑ ነጋን ስንት ዓመት ከኋላው ተከትለው ሲያዘጠዝጡ፣ ከኋላው ተከትለው ሲያደዘድዙ ማንነቱን አያውቁም ነበረ። Even ትምህርት ሚኒስተር ተሹሞ እንኳ ማንነቱን አውቆ የኢትዮጵያ ሕዝብ ኧረ ይሄ ሰውዬ በቃ የሚሆን አይደለም ብሎ ሲል እነሱማ የሚሆን ነው፣ ኧረ ይሄ ሰውዬ ተለጣፊ ነው ሲል no የለውጡ ደጋፊ ነው፣ እናንተ ደግሞ የለውጡ አወላካፊ ናችሁ እያሉ ህዝቡን challenge ሲያደርጉ ነበረ። ብርሃኑ ነጋ ጋር እንደዛ ማድረጋቸው ብቻ ሳይሆን አብይ አህመድን እስከ መጨረሻው ድረስ ሊያሳዝሉን ሲፍገመገሙ ቆይተው መጨረሻ ላይ ግን ይህን ሰውዬ ለመሸከም መሞከር የራስን ክብር የራስን ስብዕና መግደል መሆኑን ሲረዱ ማድረግ ያለባቸውን አድርገው ገሸሽ አደረጉ ማለት ነው። አሁን መጥተዋል ደግሞ የአማራን ትግል አሰባስበው ወጥተው ለእስክንድር ሰጥተው እንደገና የኢትዮጵያንም የአማራንም ሶስተኛ እድል ለማክሸፍ እየተንደረደሩ ናቸው። እና እነዚህ ሰዎች አፋሕድ በተመሳሳይ መልኩ ስለ ቴዲ በአንጸባረቁት ሀሳብ የኔ ሀሳብ ግልጽ ነው። እኔ የተወለድኩት አማራ ሳይንት ነው። አማራ ሳይንት አንድ ሰፈር ውስጥ አንድ ሰው ሲሞት አይደለም መኖሪያ ቤት ይቅርና ቡና ቤት ያላቸው ሰዎች፣ መጠጥ ቤት ያላቸው ሰዎች ሙዚቃ ይዘጋሉ። Guys፣ የአማራ ባህል ነው። ሙዚቃ ይዘጋል። ሰፈር ውስጥ ሙዚቃ የሚባል ነገር አትሰሙም። አንድ ሰው ከሞተ ሀዘን ነው፣ ሀዘን ነው። እና ሳት ብሏችሁ ሙዚቃ ብከፍቱ ራሱ የሞተባቸው ሰዎች ሳይሆኑ ጎረቤቶቻቸው ይመጣሉ። እንዴ ትልቅ ሰው አይደላችሁም እንዴ? ምነካችሁ? የሰፈራችን ሰው ከላይ አይደል እንዴ የሞተው? ያ ጨዋ የሆነ ወግ ባህል ያለው ህዝብ እና በአሁኑ ሰዓት ላይ እየተገደለ ነው ያለው፣ ሀዘን ላይ ነው ያለው። ስለዚህ ቴዲ አፍሮ ሆይ አንተ ገንዘብ የሚቸግርህ ሰው አይደለም። ቢቸግርህ እንኳ ቻለው። ሁላችንም እኮ ትናንትና የምንሰራው ስራ ነበረን፣ የምንኖረው ኑሮ ነበረን፣ ቤት ነበረን፣ ብዙ ነገር ነበረን። ያንን ጥለን ያልሆነ ቦታ ላይ እየተገኘ ነው እንደ ህዝብ መዓት ስለመጣብን ነው። Civil servant የሚባለው እየተባረረ ነው። ነጋዴው እንዲከስር እየተደረገ ነው፣ እየተወረሰ ነው። አካውንቱ እየተዘጋ ነው። አርሶ አደሮቻችን ማዳበሪያና ምርጥ ዘር ማግኘት ብርቅ ሆኖባቸዋል። አማራ ክልል ላይ ያሉ ተማሪዎች ትምህርት አቋርጠዋል። አንተ እድሜ ልክህን ስትነግድ ኖረሃል። እስቲ ዘንድሮ እንኳ ቻለው ቻለው እባክህ። እንደ ሌሎች አርቲስቶች ድምፅ አለመሆንህ እንዳለ ሆኖ ቢያንስ እንኳ የእነሱን ትዕግስት ይኑርህ። ሌሎች አርቲስቶች አሁን ምን እያደረጉ መሰላችሁ? አቦ ዛሬ እስቲ ይሄ የአማራ ክልል ላይ ያለ ጦርነት ቶሎ ባለቀልንና ኮንሰርታችንን ምናምን ወደ ኪነታችን በተመለስን እያሉ የእነሱ አስተሳሰብ ይሻላል።
እና እስቲ ቻለው፣ በቃ ገንዘብ ንግድ አይደለም የሚቀርብህ። ስለዚህ አማራው እየተጨፈጨፈ ስለሆነ አሁን ኮንሰርት ማዘጋጀት የለብህም በማለት ስናገር መጣልህ አፋሕድ አፋሕድ የአማራ ህዝብ genocide ምናምን እያለ ሲል የነበረ በሙሉ ተው፣ ምን ሰርቶ ይብላለ፣ ምን ሰርቶ ይብላ ነው የምትለው? ምን ያገናኘዋል? አማራ ላይ ጥላት አታብዛበት፣ አጋሮቻችን እንትን እንዳይሉ ማለት ነው። አጋሮቻችን አማራ እየተጨፈጨፈ ባለበት ሁኔታ ኮንሰርት አተዘጋጅ በማለታችን ይሄ አማራ እንትን አደገኛ ነው ምናምን ብሎ ጠላት ሲቀፈቅፍ አስባችሁታል? እንደዚህ ባለ ምክንያት ከዚህ በላይ ደግሞ አሳማኝ ምክንያት የለም። ከዛ ውጭ የአማራ ብሔርተኝነት በውጭ ሀገርም በሀገር ውስጥም ተመስርቷል። ቢያንስ በጥቃት ደረጃ ብዙ ነገር ስለተከሰተ አማራ ነኝ ብሎ የሚያስብ ሰው ተከስቷል። ስለዚህ አሁን እንደገና ለአንተ ገንዘብ ሲባል ሰብስበህ እንደገና ኢትዮጵያ ሀገር እያልክ ልታንዘፋዝፍ አይገባም። ወቅቱ አይደለም። አታደንዝዝ። የአዲስ አበባን ህዝብ ስታደነዝዝ ኑረህ አስበልተዋል፣ አስበልተዋል። ዛሬ አዲስ አበባ ብትሄዱ ቴዲ አፍሮን ራሱ ብትጠይቁት ምንድነህ ብትሉ ጉራጌ ይላችኋል። አዲስ አበባ ሄዳችሁ አንዱን ሰው ምንድነህ ብትሉ ስልጤ ይላችኋል። ምንድነህ ብትሉ ትግሬ ይላችኋል። ምንድነህ ብትሉት ኦሮሞ ይላችኋል። አማራ የሆነውን የአዲስ አበባ ልጅ ግን ምንድነህ ብትለው ዘር ለገበሬ ነው ይላችኋል። የቴዲ አፍሮ እንትን ተቀብሎ ማለት። ቴዲ ግን ራሱ ጉራጌነቱን አክብሮ የሚንቀሳቀስ ሰው ነው። ግጥምና ዜማ እንኳ የሚሰጠው ለእነማን እንደሆነ ሂድና ተመልከት። ልዑል ሲሳይን ተመልከት፣ እነተሙን ተመልከት። ጉራጌዎችን አፈላልጎ ነው ግጥምና ዜማ እንኳ የሚሰጠው። በእያንዳንዱ ሰው ውስጥ አነሰም አደገም ተደብቃ የተቀመጠች ዘረኝነት አለች፣ ጎጠኝነት አለች። ዘረኝነት ባንል እንኳ ጎጠኝነት አለ፣ ወንዜነት አለ። ስለዚህ ያ በሆነበት ሁኔታ እኛ ደግሞ የህልውና ስጋት ያጋጠመን ህዝቦች ነን እና የአማራ ብሔርተኝነትም አሁን ላይ ልነግድበት አይገባም። ወይ ወቅቱን የሚመጥን እንትን አዘጋጅተና ወቅቱን የሚመጥን concept ያለው ነገር ይዘና። እኔ አሁን አብሽ ዘለቀ ኮንሰርት ላይ አዘጋጅ ብል እቀሰቅስለታለሁ፣ እቀሰቅስለታለሁ በደንብ አድርጌ። የህዝቤን እንባ የህዝቤን ሀዘን ዜማ አድርጎ አምጥቶታል። ስለዚህ ድምፅ ለመሆን ስለሞከረ ቀሰቅስለታለሁ። የሺ ደመላሽ በተመሳሳይ መልኩ ኮንሰርት ብታዘጋጅ ተገኙ ልል እችላለሁ። እነ ዳኘው ዋለ እንደዚህ በተመሳሳይ መልኩ ሌሎቹም እነ ቴዲዮ። ይሄኛው ግን ሀዘን ስታለቅስ ምን ስትል መከራ ስታስተናግድ አልሰማሁም አላየሁም ብሎ ሲያበቃ እንደገና ደግሞ ና በሀዘን ላይ እሱን ተውና ጥቁር ልብስህን አውልቅና ነጭ ለብሰህ አጨብጭብልኝ አይነት ነገር ማለት ነው። ይሄን ደግሞ ከሱ ጥያቄ በላይ የሚገርመኝ ደግሞ የአማራው አስተሳሰብ ነው። ዘመተብኝ እኮ አማራው ዘመተብኝ፣ ዘመተብኝ። እኔ ቴዲ ጋር እንደው ምክንያት አጥቼ የ comment ና የ like ጥማት ርዕስ የመሆን ጉዳይ መስሏቸው ማለት ነው። እንደዛ አይደለም፣ እንደዛ አይደለም ወንድሞች። እና ብዙዎቹ የአማራ ብሔርተኞች ናቸው ብዬ የማስባቸው እኩል ዘመቱብኝ። በቃ ስድብም ጭምር ጨምረው ማለት ነው። እና በጣም ተገርሜያለሁ። ግን ያም ሆኖ ደግሞ ቴዲ እንግሊዝ መድረሱን ለንደን መድረሱን ሲገልጽ ውስጥ ላይ የነበረውን comment ስትመለከቱ እንደ ድሮ እንቋችን ጀግናችን ምናምን የሚል አይደለም። ነጋዴ ነህ። እኛ እስከዛሬ ኢትዮጵያ ውስጥ እንኳ ጉዳት ሲስተናገድ ደቡብ ላይ ነው ትኩረት የምታደርገው። ጋሞ ወይ የሆነ ቦታ ላይ ሲከሰት 1 ሚሊየን 2 ሚሊየን እየወሰድክ ትሰጣለህ። ቡራዩ ላይ የሆነውን የምታስታውሱት ነው። ግን አማራ ላይ ረሃብ ሲከሰትም በጦርነት ብዙ ነገርም ሲከሰትም አንዲት ቀን አማራዎችን ለመርዳት ሞክረህ አታውቅም ነበረ። ገንዘብ የምትሰራው አማራዎች ላይ ነው። እርዳታ ሲባል ግን ደቡብ ላይ ካልሆነ በስተቀር አማራዎችን ስትረዳ የታየበት ጊዜ የለም። በተመሳሳይ መልኩ ባለፉት 2 ዓመታት አማራ የመጨረሻ ዋጋ እየከፈለ ቢሆንም፣ አዲስ አበባ ያለው demography እየተቀያየረ ቢሆንም፣ ሀገር እየፈረሰች ቢሆንም፣ ለካስ አንተ ኢትዮጵያን ስታቀነቅናት የነበረው ለንግድ ነበረ፣ ለትርፍ ነበረ በማለት ብዙዎች አስተያየት እየሰጡት ነው፣ ገብታችሁ ብትመለከቱ ማለት ነው። እና ያንን ስንል እኛ ቴዲን የመናገር interest ኑሮ ሳይሆን እኔ አማራ ብሔርተኛ ነኝ። ሁሉን ነገር የምመለከተው ከአማራ ብሔርተኝነት አንጻር ነው። ይህንን ተረዱኝ። የአማራ ብሔርተኛ ስል ሌላውን እጠላለሁ እያልኳችሁ አይደለም። Even አማራው ራሱን ለመታደግ ሳይሆን ኢትዮጵያንም ሀገሩንም ለመታደግ የአማራ ብሔርተኝነት እሱ ነው ሀገር ሊታደግ የሚችለው ብዬ ስለማምን ነው። የአማራ ብሔርተኝነት ነው ህገ መንግስቱን በተደጋጋሚ እንደተናገርኩት ለድርድር ያመጣው የአማራ ብሔርተኝነት ነው። የዜግነት ፖለቲካ ጩኸት አይደለም። እና አብይ አህመድ አነሰም አደገም ሀገራዊ ምክክር ምናምን ምናምን ለማለት የደፈሩት አማራ ብሔርተኝነት የለኮሰው ትግል ስላስፈራቸው እንጂ የዜግነት ፖለቲካ እንትን አይደለም። አሁን የተወሰኑ ፖለቲከኞችን ወደ ሀገር ውስጥ ተነጋግረው ለማስገባት እየሞከሩ ነው። ሰላማዊ የትግል ሜዳዋ ምናምን እያሉ ነው። ይሄ ሁሉ ለምንድን ነው?
አማራ ያነሳውን ነፍጥ ጥሎ ወደ ሰላማዊ መንገድ እንዲመጣ ለማድረግ ብዙ ጥረት እየተሰራ ነው እና የሚገርመው ነገር ግን አንድ አጋር አግኝተዋል። ያም አጋር አፋሕድ ይባላል። በሌላ ስሙ እስክንድር ነጋ ማለት ነው። አፋሕድ ማለት የእስክንድር ነጋ ራሱን እንደ ድርጅት የሚጠራበት ስም ነው እና እስክንድር ነጋ ወይም አፋሕድ ምድር ላይ ያለው ነገር በሙሉ ያለቀለት ቢሆንም፣ ያበቃለት ነገር ቢሆንም፣ ሳይበር ላይ ግን ተጠናክረው መጥተዋል። ትዊተሩን ተቆጣጥረውታል። አማራ ብሔርተኝነት literally በቃ ትዊተር ላይ የሚሳቀቅበት፣ የሚመታበት፣ የሚንቋሸሽበት platform ሆኗል። ገብታችሁ ማየት ትችላላችሁ። በቃ ይሄ ሀሳዊ ኢትዮጵያውያን አማራ ያልሆኑ ናቸው። በነገራችን ላይ የሚገርመው ነገር እኮ ከእስክንድር ጀርባ ያለው ኃይል አሁን የሚደግፈው ሁሉም እኮ አማራዎች አይደሉም። ሁሉም አማራዎች አይደሉም። አንዳቸውም ምናልባት በአንድ ወገናቸው አማራ ምናምን የሆኑ ሊኖሩ ይችሉ ይሆናል። ግን ቅድሚያ የሚሰጡት ደግሞ ለሌላ ማንነታቸው እና እነዛ ሰዎች ከጀርባ የሚደግፉት እነሱ ናቸው። የአማራ ብሔርተኝነት ይሰደባል። እና ሀብታሙ በሻ፣ ሀብታሙ በሻ ማለት ቪዲዮ ይዤላችሁ እመጣለሁኝ። ሰላሌ ያለ አማራ እንዲጨፈጨፍ ቅስቀሳ ሲያደርግ የነበረ ሰው፣ ትናንት ቲክቶክ ላይ አስገብቶ እስክንድርን tap tap አድርጉ ሲያስብል የነበረው ሰውዬ ማለት ነው። እና እንደዚህ ያለ ኃይል ይዞ መጥቶ የአማራ ብሔርተኝነትን ለመብላት እየሞከረ ነው። እና ይህንን ተረድቶ መመከት ያስፈልጋል፣ መመከት ያስፈልጋል። ትዊተርም ላይ የተለያየ ነገርም ላይ አማራዎች የራሳችሁ ወንድም ነገሮችን በጥልቀት በመመልከት አስተያየት ሲሰጥ እሱን ማሸማቀቅ፣ እሱን መሳደብ አይደለም የሚጠቅመው፣ እሱን እንትን ማለት አይደለም የሚጠቅመው። እኔ በነገራችን ላይ ቴዲን ስናገር ወይም ቴዲን ስቃወም ያ ሁሉ ተቃውሞ እንደሚመጣ አቅ ነበረ። ግን ይህን ነገር ብትወ የሚያመጣው አደጋ ከፍተኛ ስለሆነ ብናገረው ይሻላል በማለት ነው እንጂ እዛ ውስጥ የገባሁት ቅዳሜና እሑድ ስሰደብ ከመዋል ይልቅ ዘና ብዬ ሙዚቃዬን ከፍቼ ጥሩ ቀን ማሳለፍ እችል ነበረ። እና ሁላችንም እንደ አቅማችን መንቀሳቀስ ያስፈልገናል እላለሁ። በተረፈ አብራችሁ ስለቆያችሁ አመሰግናለሁ። የጠለስቲዩብ member እና subscriber በመሆን sticker ኦችን በመግዛት ብሎም ዝግጅቶቻችንን like፣ share እያደረጋችሁ ለሌሎች በማጋራት ሚዲያችንን አበረታቱ በማለት የዛሬውን ዝግጅት እቋጫለሁ። አመሰግናለሁ።